ዓይንን መጨፈንም ሆነ ጆሮን መዝጋት የትም አያደርስም። የመጡ ሀሳቦችንም ሁሉ በአእምሮ ላይ ስፍራ እንዲያገኙ መፍቀድ ተገቢነት የለውም። ነገር ግን የምንቀበለውም ሆነ እምቢ የምንለው ነገር መኖር አለበት። ጆሮአችን ምንም ነገር እንዳይሰማ፣ ዓይናችን ምንም ነገር እንዳይመለከት ማድረግ አንችልም። ዳሩ ግን የማጣራትና የመምረጥ መብቱ የኛው ነው። መጥፎ ነገር እንዳልሰማ፣ ክፉ ነገር እንዳላየ፣ የምጠላው ነገር እንዳይገጥመኝ ብሎ ጆሮውን የዘጋ፣ ዓይኑን የከደነ ሰው መልካም ነገሮችም ሲመጡ ሳይሰማቸውና ሳይመለከታቸው ሊያልፉት እንደሚችሉ ማወቅ አለበት። አንድን ነገር በደፈናው መውደድና አንድን ነገር በደፈናው መጥላት እውነትነትን የጎደለው በመሆኑ ፈጥኖ ከመስመር ያስወጣል። እኛ ዛሬ የምንኖረው ፍጹማዊ ባልሆነ የምድር ዓለም ውስጥ ነው። መልካምና መጥፎ፣ ድክመትና ጥንካሬ፣ ብልጠትና የዋህነት፣ እውቀትና መሀይምነት፣ ሌሎችም 1000 ነገሮችም እዚህም እዚያም ተጎራብተው ነው የሚኖሩት። እንዲህ አይነት ዥንጉርጉር ባህሪ ባላት ዓለም ላይ እስከኖርን ድረስ የማስተዋልና የመምረጥ ኃላፊነት ያለብን እኛው ነን። በዚህች ዓለም ላይ ነገሮች በራሳቸው ተለውጠውና ራሳቸውን አበጃጅተው ወደኛ ሊመጡ አይችሉም። እንዲህ ለመሆንም መብቱም ሆነ ብቃቱ የላቸውም። እኛ ነን መርጠን መውሰድም ሆነ መተው መብቱም ሆነ ብቃቱ ያለን። ይህን እውነታ ደግሞ አላህ የማስተዋል የመመዘንና የመመርመርን ብቃት ለእኛ ለሰዎች መስጠቱን ያረጋግጠዋል። ይህንን አላህ የሰጠውን ተፈጥሯዊ ብቃትና መብት ወደ ጎን አድርጎ ነገሮችን በደፈናው የሚመለከት ሰው ትክክል ሊሆን ፈጽሞ አይችልም። ይህን አላይም፣ ይህንን አልሰማም ማለት ከጨዋታ ያስወጣል። እስቲ ያስቡት፣ ለመምረጥ በሩን የዘጋ ሰው የአንድን ሁኔታ እውነተኝነትና አስመሳይነት እንዴት ሊለየው ይችላል? ለማንነቱ የሚያስፈልገውንና ቢያገኘው ደስ የሚለው ነገርስ እንዴት ለይቶ ሊያውቅ ይችላል? የሚጎዳውንና በጣም የሚጎዳውን፣ የሚጠቅመውንና በጣም የሚጠቅመውንስ ነገር እንዴት ማወቅ ይቻላል? ሁሉን የካደ ሁሉን ያምናል፣ ሁሉን ያመነም ሁሉን ይክዳል እንደሚባለው አይነት ሰው ከመሆን ያለፈ ቦታ ሊኖረው አይችልም። ክፉ ነገርን ለይቶ የማያውቅ ሰው ክፉ ነገር ላይ አስቀድሞ ይወድቃል። ስለዚህ መምረጥ እንጂ ያለ ቦታው መዝጋት ጤናማ መንገድ አይደለም። ሁሉም ነገር አራት ገጽ አለው። መጥፎም በጣም መጥፎ ነገር፣ ጥሩና በጣም ጥሩ ነገር። በእነዚህ ገጾች መካከል ያለው ልዩነት የሚታወቀው ነፃ በሆነና በተለቀቀ የመምረጥ ብቃትና መብት ብቻ ነው። ምክንያቱም ለዓይን ያማረ ሁሉ ተስማሚ አይደለም። ለመከተል የሚቀል ሁሉ ትክክለኝነትን አያሳይም። ለመስማት የጣፈጠ ሁሉ የሚጠቅም አይደለም። የሆነ ሆኖ ያለ ነፃ ምርጫ በደፈናው የምንሄድ ከሆነ ከየት ተነስተን ወደ የት እንደምንደርስ በትክክል ልናውቅ አንችልም። ታላቁ ቁርአንም ነገሮችን በደፈናው የማይመለከቱና መርጦ የመውሰድ ብቃት ያላቸውን ሰዎች በቅን መንገድ ላይ ያሉና የአእምሮ ባለቤት ናቸው ሲል ከመሰከረና ከገለጸ በኋላ መልካም ብስራት እንደሚገባቸውም ጠቅሷል። እንዲሁም የሰው ልጅ አእምሮ የተሻለውን ነገር የመምረጥ ኃላፊነት እንደተጣለበትም ገልጿል። እነዚያን ንግግርን የሚያዳምጡትንና መልካሙን የሚከተሉትን አብስር፣ እነዚያ እነርሱ አላህ የመራቸው ናቸው፣ እነዚያም እነሱ ባለ አእምሮች ናቸው ብሏል። የአላህ ምድር ትሰደዱባት ዘንድ ሰፊ አልነበረችምንም ይላል በሱረቱ ኒሳ ላይ። የላቀ ባህሪ ያላቸው ሰዎች ሁሉንም ይሰማሉ፣ ሁሉንም ይመለከታሉ፣ ሁሉንም ይቃኛሉ። ዳሩ ግን ስህተቱን በመተው መልካሙን ብቻ መርጠው ይወስዳሉ። በጎን ለይተው ይከተላሉ። ወደ ተመቻቸው መርጠው ይሄዳሉ። ጥሩን አነጻጽረው ይቀበላሉ። የላቀ ማንነትና ኢማን ያላቸው በመሆኑ እውነትን እንጂ ሌላ ነገር ልቦናቸው አያስተናግድም። ከዚህም ባህሪያቸው የተነሳ በዚች ዓለም ሆነ በመጪው ዓለም ቀናውን መንገድ መመራት ችሏል። ይህ ማለት የሁሉም ነገር ስኬት የሚገኘው በመዝጋት ሳይሆን በመምረጥ ነው። ራሱ መዝጋት አማራጭ ሆኖ እስካልተገኘ ድረስ ዓይንን መጨፈን ስህተት ነው። እንዳላወቁ መሆን የትም አያደርስም። መምረጥ ለእርግጠኝነት ቅርብ የመሆንን ያህል አማራጭን መዝጋት ደግሞ ለጥርጣሬ የቀረበ ነው። ጥርጣሬ ደግሞ ለስህተት ቅርብ ነው። ከዚህም የተነሳ የአላህ ነቢ ሰለላሁ ዐለይሂ ወሰለም አንድ ሰው ጥርጣሬ ከሚፈጥሩ ቀጠናዎች መራቅ እንደሚገባውም ተናግረዋል። የሚያጠራጥርህን በመተው የማያጠራጥርህን ስራ ብለዋል። ሁሉም ነገር የራሱ ተቃራኒ ወይም አቻ አለው። እርግጠኛ የሆንበትን ነገር ሳናመነታ መከተል የሚገባህንን ያህል በጥርጣሬ ላይ ያንጠለጠለንንም ነገር መራቅ ይገባናል። ይህ ደግሞ በወህይ ከመገለጡ በፊት የጤናማ አእምሮ ተግባር ነው።